ክብር አለሽ። ለዛ ነው ባልሽ አንቺ ደክሞኛል ስትዩ እድሜ ለ200 ብር ሄጄ በብሬ ሴት እገዛለሁ ሲልሽ ምን አይነት ጀግና፣ ብርቱ፣ ቆራጥ ሴት መሆንሽ ነው ያየሁት።
እና መውሰድ ያየሽ የ10 ቀን መውሰዴ ሀቡዬ፣ የ10 ቀን መውሰዴ ጌታ ምስክሬ ነው አልኩሽ። የ10 ቀን መውሰዴ ሀቡዬ፣ የ10 ቀን ያችን የህይወት ክህሎት መውሰዴ በጣም ለእኔ ጠቅሞኛል። ለእኔ በጣም በቃ ብርታት ሰጥቶኛል ሀቡዬ። እውነት እኔ አሁን እኮ ሳወራሽ አልጋዬ ላይ ደጋደም ብዬ ፎጣዬን ጣል አድርጌ ምናምን ነው የምሰማሽ።
እናቴን አባቴ።
ልጅ የድሬዳዋ ልጅ ነኝ። By the way እኔ የድሬዳዋ ልጅ ነኝ። ሀቡ።
ድሬዎች ይመቻል።
አቡ የድሬዳዋ ልጅ ነኝ። አዲስ ከተማ ነው የምኖረው። በቃ ማለት ሰዎች አንዳንድ ጊዜ ምክር ከፈለጋችሁ፣ ሴቶች ምክር ከፈለጋችሁ no እመክራችኋለሁ። እውነት እመክራችኋለሁ። እኔ እንዴት እንደተለወጥኩኝ በቃ ችግር የለም። እኔ አግዛችኋለሁ። እንዴት ትዳር እንዴት እንደሆነ በብልሃት ነው። ሴት ልጅ ኘኘኘኘኘኘኘኘ ማለት የለባችሁም ማለት የለባችሁም። ባላችሁን የት ወጣ የት ገባ ማለት የለባችሁም። ነፃነቱን ትሰጡታላችሁ። ግን አንቺ ባለትዳር ሆነሽ ነፃነቱን በሰጠሽው ልክ፣ የሰጠሽውን ነፃነት ልክ ካላወቀ ግን stop ታደርጊና ቤት መንገድ መሄድ እንዳለበት ትነግሪው። አልተጣላንም፣ ሀቡ በቤት ነው የዋለው። አልተጣላንም፣ በቃ ሰላም ነን። ከዛ ዳቦ ፈልጋለሁ አለችው። ዳቦ ፈልጋለሁ ስትለው ዳቦ ሊያመጣላት ነው አካሄዱ ማለት ነው። ከቤት አወጣጡ ዳቦ ሊያመጣላት ነው። ግን የሰው ልጅ ነን። ማንም ባለጌ ሆነሽ ጨዋ ለመሆን ይከብድሻል፣ ግን ትስተካከያለሽ። እና ትንሽ ከመስመር ወጣ ያሉ ጓደኞች አሉት፣ ያገኙታል። ና እንጂ ምናምን ጋብዝክ ይሉታል። No ማለት ያለብሽ አንቺ ነሽ። ለምን በይኝ፣ እኔ አይደለሁም ያልኩት። ልጅቷ አሟታል። Already የምትጠብቀው ዳቦ እሱን ነው። ሲያማቸው ልጆች ብዙ ጊዜ አሁን ለምሳሌ ልጆች ሲያማቸው ትኩሳት ምናምን አለባቸው። ዝም ብሎ የሆነ ነገር ፈልጋለሁ ይሉሻል እንጂ ያንን ነገር እኮ አምጥተሽላቸው ላይጠቀሙ ይችላሉ። አቡ አለችው፣ በቃ ዳቦ አለችው። አምጥቶላት ቢሄድ ምንም አይመስለኝም። ነጥብ ያዥልኝ። እቺ ልጅ ዳቦ ብለዋለች። ላጥናት ነው ምች መድኃኒት ምናምን ዘፍዝፌ ባህር ዛፍ ላጥናት ነው። ገባሽ? ማታ ላይ ማለት ነው አዘጋጅቼ ላታለሁ። ትኩሳት በጣም ሲያምብኝ እኔ እፈራታለሁ። ነጭ የደም ሴሏ ይበዛባታል። እንደዚህ በጣም ትታመምብኛለች እና እፈራታለሁ። ቶሎ ቶሎ ብዬ እንድትድንልኝ ነው የምፈልገው። ወጣ ሀቡ ወጣ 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 ሀቡ አልመጣም። ብታሚም ባታሚም ጠላትሽ እልም ይበል እልም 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 በቃ እዚህ ነኝ የለም ምን የለም። የሚጠጣው ደግሞ ትልቅ ሰው ቤት ስለሆነ ያ ሰውዬ አይቶታል። አየዋለው አለ አይነሳም አለ። አየዋለው አይነሳም አለ። ብድግ ሲል አለ ቁጭ ያደርጉታል አለ። ብድግ ሲል ቁጭ ያደርጉታል አለ። ሀቡዬ የእውነቴን ነው የምነግርሽ። 6 ሰዓት ሆነ ሀቡ። ማታ በጊዜ የወጣ ሰውዬ 6 ሰዓት ሆነ። ዳቦ ያለችዋን ልጅ ጉያዬ ገብታ ተኛች። ስትመጪ እኔ ኳኳኳኳኳ አድርገሽ ሚስቴ ክፈችልኝ ወይም እኔ ስከፍትለት መግባት አይደለም ነው ፖሊስ ነው መበጥበጥ ቢሉሽ ሀቡ ሰፈር ቀጠና አንድ ማለት ቀጠና አንድ ስልሽ በአንድ ሰፈር ያለ አካባቢ ሙሉ እስኪበጠበጥ በር መደብደብ ምን አይነት ስነ ምግባር ነው? በር ተደብድቦ ኮሚቴ ሰምቶ ፖሊስ ደውሎ ኧረ ሰፈራችሁን እኮ እንደዚህ ነው ምናምን ተባብለው ኮሚቴዎች እስኪነጋገሩ በር ይደበድባል። ተነስቼ እኔ ልጅቷ ብርክክ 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 ትኩሳት ሲይዛቸው የልጅን ስሜት ታውቂዋለሽ፣ ለአንቺ አልነግርሽም። ብርክክ ብርክክ አለችብኝ። እማ ተረጋጊ ቆይ ተረጋጊ ቆይ አባ ነው ልክፈትላት እስከምለው ስድብ ጀመረ። ስድብ የስድብ ደግሞ ማለት ነው። እኔ ሀቦ አንቺ ቤት መጥቼ ላስከፋሽም አልፈልግም። ለከት የሌለው ስድብ ታውቂያለሽ። ለከት የሌለው ማለት በቃ በጣም ከስነ ምግባር የወጣ ስድብ መሳደብ ጀመረ። እልህ ያዘኝ። አልከፍትልህም አልኩት። አቡ አልከፍትልክም፣ እንዳውም እዛ ያመሸበት እደር። ልጅቷ ዳቦ ብላ ነው አይደለ እንትን ያለችው፣ እዛ ሂደር። ያቺ እንደ ቀልድ ያየሻት ጸብ ፖሊስ መጣ። ሀቡ ሰፈር በመበጥበጥ ምን አድርገህ ነው ብለው ፖሊስ መጣ እና የተያይዛችሁ ምንድን ነው ሲባል አልከፍትም ብላኝ አንዴ እንደዚህ ሆኖ እንደዚህ ወጥቶ እንደዚህ ወጥቶ ፖሊስ ጣቢያ ልጄን አዝዬ ከሌሊቱ 7 ሰዓት ነው 8 ሰዓት ተነስቼ ፖሊስ ጣቢያ ሄድኩኝ።
ምንድን ነው ችግራችሁ? ይሄው የደወልኩበት ስልክ ስልኩ ክፍት ነው፣ ባትሪ የለኝም ይላል ስለሰከረ፣ ባትሪ ሙሉ ነው። እንዴት እስካሁን ድረስ እንደዚህ ከሆነ ያለችው በቃ አትበጥብጣት፣ ልጅቷን ይዛለች። አንተ ቀጥታ መሄድ ያለብህ ወደ እናት ቤት ነው። እሷ ልጇን ይዛ ትተኛበት። ጠዋት መነጋገር ካለባችሁ ትነጋገራላችሁ። ይሄ ነው ሀቡ። ስለ እውነት ነው የምልሽ። እኔ መማልም ምንም አልፈልግም። እውነታውን የሚያውቅ ሰው አምላክ ያውቀዋል። ገባሻ? ማንም ሰው ቢሆን እኔ የማወራውን እንዲማርበት ነው የምፈልገው ማለት ነው። ከዛ ሂድ አሉት አቦ። እኔ ቤት ስደርስ እሱ ከኋላ ተከትሎ መጥቷል። ከኋላ ተከትሎ ማለት ነው መጥቶ ማንኳኳት መደብደብ ጀመረ። ከዛ እግዚአብሔር በዛ መሀል የት እንደሄደ አላውቅም። አቡ እውነት አንቺ እንደምትይው ምስክር ምናምን ሰው ሲጣላ ነው የምትይው። ለእኔ ለህይወቴ አንቺ እንደዚህ እንድትይ ለእኔ ጓደኞቼን አምጥቼ በአይኗ እንደዚህ ያየችውን ጓደኛዬን አምጥቼ ባሳይሽ በጣም ነው የምትደነግጪው ሀቡ። ጠዋት ከጠዋቱ 1 ሰዓት ስራ ገቢ ነው ያደረው። ነፃነት ምልሽ ልጅ ጋር ባለቤቷ ጋር ነው ያደረው። ነፃነት በወቅቱ እቤት አልነበረችም፣ ባሏ ጋር ነው ያደረው። ብርድ ላይ አላደረም ሀቡዬ፣ ከፍቶለት እዛ ነው ያደረው። ጠዋት ፖሊስ ያጅ ነው አደለ? ስራ ያጅ ነው አደለ? ሀቡ ከፍቼለት ዩኒፎርሙን ለብሶ ወደ ስራ የሚሄድ መስሎኝ ነው አቡ። ስለ እውነት ነው የምነግርሽ። እቺ ጠዋት አደጋ ሲደርስብኝ መታ ያዳነችኝ ልጅ ማለት ነው። መታ ያዳነችኝ ልጅ ማታ አብራኝ ከልጄ ጋር ማጥን እንትኑን ለልጄ ያጠንኳትን አጥነዋለች። አቡ ጠዋት ቀጥታ ከእንቅልፍሽ እንደተነሳሽ አይበርድልሽም። ከጠዋቱ 1 ሰዓት የሆነ ነገር ትረጋጊያለሽ። ራስ ምታት ነው የሚኖረው፣ የስካርም ነገር የፈለገ ነገር ቢሆን ማለት ነው። አቦ እንዳይደብርሽ እኔ በሁሉ ነገር እኔ በጣም የተጎዳው ሴት ነኝ። ብዙ ነገር ያለፍኩት ፎቶ የሚታይሽ ከሆነ አላውቅም፣ ካሜራዬን ከፍቼ ያሳይሻለሁ። ይታይሻል አቦ? ይታይሻል? ይታይሻል አቦ?
ቆይ በትልቁ ላድርግሽ አንዴ። ቲክቶክ የሚዘጋ ነገር ምንድን ነው? ብርሃን ነው።
ይታይሻል?
አዎ፣ ምንድን ነው?
ብርሃን አይደለም ሀቡ፣ ፀጉሬ ተመልጦ አየሽው ሀቡ?
አዎ፣ መላጣ ተላጭቶ እንደዚህ ይታያል ከኋላ።
አየሽው ሀቡ? ፀጉሬን እንደ ሴት እንደ ሴት ከታች አሁን እንደዚህ ሹሩባ ወደ ታች አምስት አባ የተሰራሁትኝ ወደ ታች ስድስት አባ ነበረ ሀቡ። ስለ እውነት ነው የምነግርሽ። ልጄ አልጋ ላይ እስከምትበረክክ ድረስ አዎ፣ በእጁ ሀቡ በእጁ ነው። እሷ ባትደርስልኝ ኖሮ ህይወቴ ይዛ ቀን ያልፍ ነበረ ሀቡ። የእውነቴን ነው የምነግርሽ። ምን ያህል ጠንካራ ሴት
አልተኛም።
እኔ አላቅም። ተኝቷል፣ ገብቶ ተኝቷል። የእውነቴን ነው የምልሽ። ከዛ ሀቡ ልጄ እርር ነው ያለችው፣ እናቴ ብላ እርር እርር ነው ያለችው። እርር ታውቂያለሽ? እርር ብላ ነው ያለቀሰችብኝ። በር ዘግተውብኝ ልጅቷን ከአጠገቤ አዙረዋት ፀጉሬ ሲታይ ተነስቷል። ቤተሰቦቼ ጋር ተደውሎ ልጃችሁን በህይወት የምፈልጓት ከሆነ ኑና አውጧት ነው የተባለው። Already ዶክተሩ ጋር ማስረጃ ሲጽፍ ከዚህ ያህል እዚህ ያህል ሴንቲሜትር እንደዚህ እንደዚህ ይሄን ያህል ፀጉር ተጎድቷል ብሎ ነው የጻፈው ዶክተሩ ሲጽፍልኝ ሲያየኝ ንቅል ነው ያለው። አዎ በቃ ጎንበስ ስትይ ከኋላ የለም እንዳለ ነው ላጥ ያለው ሀቡ።
እዚህ ድረስ እኮ ነው እንደዚህ ንቅል።
አዎ የለም ሀቡ already ያለው ራስ ምታት ያለኝ ህመም ጭንቅላቴን አታስቢው ሀቡ፣ የእውነቴን ነው የምነግርሽ። ከዛ እንደዚህ አደረገኝ አይደል? የትም አልሄድኩም። ቤተሰቦቼ ጋር ሄድኩኝ፣ ሕክምና ሄድኩኝ። ምንም ብር አልነበረኝም ሀቡ፣ ምንም ብር። እግዚአብሔር ወላሂ አላህ ልጁ ሙስሊም ነው። አላህ ሁል ጊዜ ማለት ነው ያሰበውን ነገር ያሳካለት። የረዳኝ
እዚህ ቤት መግለጽ አይቻልም ውዴ፣ ሃይማኖት እዚህ ቤት መግለጽ አይቻልም።
Okay አዎ፣ የረዳኝ ልጅ ግን እንደዛ ነው ሃይማኖቱ። የረዳኝ ልጅ በጣም ይቅርታ፣ የረዳኝ ልጅ አንድ ቀን ነው የሚያቀኝ ሀቡ። የት ነው የሚያቀኝ? ልጄን ሳዝናና ገባሽ? ማን ጋር ልደውል? እሱ ነው የረዳኝ። ስንት ብር ሰጠኝ? 500 ብር ሰጠኝ። ሆስፒታል ሄድኩበት። ለልጄ እዛ ቀን ማበላት የቀን ሆነልኝ። ደሞዝ ወጥቷል። ደሞዝ አልሰጠኝም ሀቡ። ከዛ በኋላ መክሰስ ነበረብኝ፣ ከሰስኩት። ስከሰው በንዴት ነው የከሰስኩት አቡ። ምንም አልተረጋጋሁም። ዝም ብዬ ነው በቃ በንዴት ነው የከሰስኩት። ከዛ በኋላ ፍርድ ቤት ደረሰ።
በሽምግልና ሲባል ዘጋውለት ፋይሉ። ታረኩት።
በሽምግልና ታረቅሽና ፋይሉን ዘጋሽለት።
ዘጋውለት። ከዛሬ ቀን ጀምሮ ምንም ነገር ላልመታት፣ ምንም ነገር ላላደርጋት፣ በቃ በጣም ይቅርታ ብሎ እንደ ድሮ ፍቅራችን እንሆናለን፣ እክሳታለሁ ብለን ተታረቅን። ይቅርታ በጣም ነው የማፈቅረው፣ በጣም ነው የማፈቅረው። ደግሜ ተታረኩኝ፣ አንድ ቤት ገባሁ ደግሜ። አሁንም ከዛ ይሄ ነገር እንዳለ ነው ሀቡ። ፀጉሬን በፋሽን ተቆረጥኩትኝ እንደዚህ፣ ይሄንንም ያልተላጨውንም እኩል አደረግኩኝና ላጨሁትና punk እንደዚህ በእኩል አስቆርጨው የፊቱን ፀጉሬ ወደኋላ ሲሆን ይሸፍነዋል። ተሸፈነ። በቃ አሪፍ ዘናጭ ሆንኩኝ። ፋሽን ሆነልኝ ማለት ነው። ፀጉር ያድጋል ፋሽን ያልፋል አይደለም የሚባለው፣ ሆነልኝ ማለት ነው። ረሳሁት። የሆነ የሆነ ሰዓት ትዝ ቢልሽም በቃ ግን ፍቅር ነው፣ ተውኩትኝ። ከዛ ሀቡ እያለን ስንቀጥል የሆነ ትምህርት ጀመርኩኝ። ምን አይነት ትምህርት መጣ መሰለሽ? በቀበሌ የተመዘገብነው እናቶች ልጆቻችሁን አስቀምጣችሁ እዛው 10 ቀን የህይወት ክህሎት ይባላል። የህይወት ክህሎት ትጀምራላችሁ ተባለ። ያንን የህይወት ክህሎት ስጀምር የህይወት ክህሎቱ የሚሰራው ማ ላይ እንደሆነ ታውቂያለሽ? ስትማሪ ራስሽ ላይ ነው የሚሰራው የህይወት ክህሎቱ።
በዚህ አጋጣሚ ኢትዮጵያ ውስጥ እየኖርሽ፣ አንዴ ኢትዮጵያ ውስጥ እየኖርሽ የልጅ እናት ሆነሽ መስራት መውደድሽን መማር መውደድሽን ሳላደንቅ አላልፍም። ሀበሻ ሴት ላይ ብዙ አልተለመደም። ካገባች ከወለደች በኋላ ቤቴ ቤቴ ጓዳዬ ሽሮ በርበሬ ጤፍ ምናምን ስታስፈጭ ነው የምትኖረው። እና አግብተሽ ወልደሽ still ትምህርት የምትማሪው የምትሰሪው ነገር ያስደንቅሻል።
ከዛ thank you አቦ። ከዛ የህይወት ክህሎት ተመዘገብኩ። የህይወት ክህሎት ስመዘገብ ጠዋት ላይ ምን አደርጋለሁ መሰለሽ? የልጄ ምሳቃ ከትላታለሁ። መንግስትን ያመቻቸልን መዋያ ትውላለች። እኔ የህይወት ክህሎት እንማራለሁ። ጠዋት ትገቢያለሽ፣ ማታ ነው የምትመጪው። ምሳ እዛው ነው፣ ሻይ ቡና እዛው ነው፣ መውጣት የለም። 10 ቀን ሙሉ ግን ጠዋት ትገቢያለሽ፣ ማታ ነው የምትወጪው። ልጅሽን ጠዋት ታስገቢያለሽ መዋያ፣ ማታ ነው የምታወጪው፣ ማታ ነው ወደ ቤት የሚሄደው። 10 ቀን እሁድ ቀን ነው በመካከል የሌለው የነበረው። ከዛ ያንን 10 ቀን ጀመርኩልሽ አቡዬ፣ እመቤቴ ማርያም ዛሬ በምክንያት ነው አንቺ ቤት የገባሁት እላለሁ። እሱም በኋላ እነግርሻለሁ። ከዛ ጀመርኩ አቡ። ስጀምር በቃ ለእሱ ትዳሬን በማያጋጨው መንገድ፣ ገባሽ፣ መስመሬ የማያወጣኝ ይሄንን የህይወት ክህሎት ስሰት ስማር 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 አቡ ጭንቅላትሽን የሆነ ጥያቄ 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 ጥያቄ። ከዛ ምን አይነት ሴት እንደሆንኩ ታውቂያለሽ? መስከረም በራስሽ መወሰን ትችያለሽ። በቃ ማንንም ማማከር አይጠበቅብሽም። የውሳኔ ሰው መሆን አለብሽ። በቃ የሆነ ጎበዝ ሴት መሆን አለብሽ። ጠንካራ ሴት መሆን አለብሽ። እስካሁን ያለፍሻቸውን challenge ኦች ወደፊትም ቢያጋጥምሽ ማለፍ ትችያለሽ። በርቺ መስከረም መስኪ በርቺ። ራሴን ነው ማበረታው። ስታወሪ የሆነ እዛ ሲያስተምሩሽ እኔ እያልሽ ነው የምታወሪው። የሆነ ታሪክ ይነገርሻል፣ እኔ እያልሽ ነው የምታወሪው። ያ የህይወት ክህሎት ጭንቅላቴን በ10 ቀን ውስጥ ቀየረው ቀየረው ሙሉ በሙሉ። ወደ ስንት ዓመት የኖርኳትን ሴት በአንድ ጊዜ ቅይር አደረገኝ። ጀግና በርታማ ሴት መሆን ጀመርኩ ማለት ነው። የሆነ ነገር ቢመጣ no ይሄንንማ እንትን ማለት እችላለሁ የምትል ሴት፣ ጠንካራ ሴት ሆንኩኝ። ቀጠልኩኝ። ከዛ 10 ቀኑ አለፈ። ከዛ ትናንት እንደ ትናንት በ20 የምነግርሽ ነገር የተፈጠረው ይሄ 10 ቀን አለቀ። ደሞዝ እየተከፈለኝ ነው የምማረው ሀቡ። ለልጄ ደግሞ የዋለችበት ተብሎ እንግዲህ አስቢ፣ መንግስት እኮ ነው ያመቻቸልን ለማንሰራ ለእናቶች ድንጋይ ለሚቀመጡ ተብሎ እኮ ነው መንግስት ያመጣልን። የታክሲ ከፍሎኝ፣ ምግብ አብልቶኝ፣ ለልጄ መዋያ አስቀምጧት፣ የዋለችበትን ገንዘብ 600 ብር ከፍሏት፣ እኔን ህይወቴን ቀይሮት አይምሮዬን ሰርቶብኝ፣ ታዲያ ባልጎብዝ ነው እንደሚገርምሽ። ጠንክሪ መስኪ ያልኩኝ ጎበዝኩኝ። ከዛ እኛ ቤት ዛሬ 21 አይደለ? በ20 ድግስ አለ እኛ ቤት። እኛ ቤት ድግስ አለ በ21 እና በ20 ወጥ ሲሰራ ነው የሚታደረው። በ21 ነው ማርያም ስለሆነች እንትን የሚበላው ማለት ነው። ከዛ ባሌ ነገ እቤት ድግስ አለ፣ ዛሬ ሄጄ መስራት አለብኝ። ሀቡዬ እውነቴን ነው የምነግርሽ፣ አስፈቅጀው እስከዚህ ሰዓት ድረስ አመሻለሁ፣ አንተ መተክ ትወስደኛለህ፣ ፍቃደኛ ነህ ወይ ስለው ምን አለኝ? ሂጂ ስትጨርሺ እኔ አመጣሻለሁ። አይደለም ባድርም እኮ ችግር የለውም ቤተሰቦቼ ጋ ነው።
ግን ባሌስ ባህሪውን እኔ ከቤት ወጥቼ እንዳላድርበት ስለሚፈልግ ፈቃዱን በሚመቸው ጠየቅኩት። እሻለኝ፣ ፈቀደልኝ። ቤተሰቦቿ ሄድኩኝ። ልጄ በጣም ሽሮ ትወዳለች አቡ። ጠዋት፣ ምሳ፣ እራት ምናምን ሁሌ ደጋግመሽ ሽሮ ብትሰጫት አትጠላም። አያቴን ሽሮ ስለምትወድ አያቴን ሽሮ ስሪልኝ ለማለት እኛ ድግስ ከምንሰራበት ቤት ጀርባ ነው እንደዚህ የኛ ቤት። ልትሄድ ስትል እዛ እየሄደች ግቢ ውስጥ እየተጫወተች ወደቀች ልጄ። ስትወድቅ ከዚህ ከቅንድባችን በላይ ነው እንደዚህ የሆነ ድንጋይ ነገር ፈንጠር ያደረገባት። ወደቀችና መታት ማለት ነው። ያን ያህል ይሄን ያህል የሚካበድ ምናምን ነገር አይደለም። ሀቡ ልጅ ይወድቃል ይነሳል። ወደቀችብኝ። ሽቶ አረጉላት፣ ደህና ናት። የሚሰፋ አይደለም አቡ፣ ምንም የሚደረግ ነገር አይደለም። እዚህ ግባ የማይባል ቁስል ነው። እናት ነኝ እኔ ነው የምልሽ፣ እንዳይደብርሽ እግዚአብሔርን ነው የምልሽ። Even እስካሁን ሽንት ቤት ስትቀመጥ ልጄን የወለድኩበት እስቲሹ ያመኛል። ገባሽ አይደለ? እንደዚህ የሆንኩባትን ልጄን ክፉ ነገር እንድትሆንብኝ እፈልጋለሁ? በተአምር አልፈልግም። እንኳን የኔ ልጅ አይደለም የማንም ልጅ ክፉ ቢሆን አልፈልግም። አቡ የእውነቴን ነው የምነግርሽ። ወደቀች፣ በቃ ልጅ ናት፣ ምን ላርጋት? ከዛ በኋላ መሸን ሄድን። እሱ እየጠጣ ነበር ለካ እኛ እስከምንመጣ ድረስ እሱ እየጠጣ ነበር ሀቡ። እና ሰፈር የእሱ ጓደኛ ወንድምና የሆነ አንድ ድሃ ምስኪን ይጣላሉ። በሚጣሉ ሰዓት የጓደኛ ወንድም ምስኪኑ ልጅ ጎድቶታል። ገባሽ? አሁን አንቺ ማዳላት ያለብሽ ወደ ማን ነው? ወደ ምስኪኑ ልጅ ነው እንደ እውነታው። ግንስ ወገኝተኝነት መሆን የለብሽም። ማዘን በልብሽ ማዘን ማንም አይከለክልሽም። ግንስ እኔ ፖሊስ ነኝ፣ የወንድሜ የጓደኛዬ ወንድም የት እንደሚደበቅ አውቀዋለሁ፣ እንደዚህ አደርገዋለሁ ምናምን አልወድም። እኔ ቧከረዩ የያዙ ልቀቁኝ አልፈልግም። አዘንክ ተሰምቶናል፣ እኛም አዝነናል። ስለዚህ አትለፍልፍ፣ ጸጥ ብለክ ወደ ቤታችን እንግባ። በቃ ይሄ ልጅ ተጎድቷል። አንተ የጓደኛ ወንድም የት እንደሚውል የት እንደሚያድር ምን እንደሚል ብታቅም ባታቅም ቀጥ ብለክ ወደምትሄድበት ሂድ፣ ወደ ቤታችን እንግባ አልኩትኝ። ሁል ጊዜ እኔ ምን እወዳለሁ መሰለሽ፣ ጨው አርገሽ ሻምፖ ወይም conditioner አርገሽ እግርሽን ዝፍዝፍ አርገሽ ማታ ማታ መተኛት እወዳለሁ። ከዛ በኋላ ልሽ ቁጭ አረኩኝ ወይ አልኩትኝ፣ እግሬን ዝፍዝፍ አርጌ ማለት ነው። ቀለል አርጌ እኮ ነው ሀቡ፣ እውነት ቀለል አርጌ ማማ እኮ ወደቀች ቅድም አልኩትኝ። ማማ እኮ ወደቀች ምን አለ እንዴ ምናምን ማካበድ ብድግ በቃ የሆነ በቃ ትልቅ ነገር እንደተፈጠረ ነገር። ኧረ በህግ አምላክ ተረጋጋ። እኔ እግሬን ዘፍዝፌ ቀለል አድርጌ ስቃለሁ ሀቡዬ እየሳኩኝ ማለት ነው። እሱ በሚያደርገው ነገር ሄዶ ልጅቷ ጋር ጭንቅላቱ ጋር ሆኖ የሚል ታውቂያለሽ፣ የማልቀስ። ኧረ አታልቅስ፣ ልጅቷ ተኝታለች፣ ምንም አልሆነችም፣ አይካበድም። ተነሽ ያዣት ሆስፒታል እንሂድ። ኧረ ይሄ ሰውዬ ዛሬ በስካር እንዴት ነው የሚያደርገው? ኧረ በህግ አምላክ አንተ ሰውዬ ጎረቤት አንበጥብጥ አቦ ትስቃለች። ኧረ ዝም በል ስለው ጭንቅላቷ ላይ ሆነው ይላል። እንዴ ይሄ ኧረ ይሄ ሰውዬ ዛሬ ማንን ሊደፋ ነው? እስቃለሁ። ደግሞ ምንድን ነው የምታደርጊው አለኝ። እንዴ እግሬን እየታጠብኩ ምን ነው ትታጠባለህ ካልኩትኝ በ boxer family ዎች ይዝናኑ በ boxer ነበረ እኔ የምዘፈዘፋለሁ አለ እና መጣ ሀቡ። ከዛ
ሰክሯላ ሰክሯላ አይደል?
አዎ ሰክር ብሏል። እና ልክ አጠገቤ ሲመጣ እፍ ሲልብኝ የጠጣው አረቄ ነው ደበረኝ።
አገሳብሽ መጠጡን።
ደበረኝ። የእውነት ታምኛለሽ? ደበረኝ አቡዬ፣ አረቄ መጠጣቱ ለእኔ ክብር አይደለም፣ ደበረኝ። እና ከዛ በኋላ ልሽ ነገር ጀመረ። ነገር ደግሞ የመቼ እንደጀመረ ታውቂያለሽ? እሱ እኔን ከማግባቱ በፊት በፊት ታውቂያለሽ፣ አንቺ እኮ ከእንደዚህ ወንድ ጋር እንደዚህ ወንድ ጋር። እኔ በጣም ነው የሚደብረኝ ሀቡ። እኔ ዛሬ ላይ አሁን ትዳር ቢመጣልኝ እኔ እንደዚህ አሁን ያለፈ ታሪኬን ሰምቶ እንዲናገረኝ አልፈልግም፣ አልፈቅድለትም። የፈለገ ላፍቅረው፣ የፈለገ ልውደደው፣ ባለፈው ማንነቴ ማንም እንዲናገረኝ አልፈልግም። እንኳን አይደለም እሱ ቤተሰቦቼ እንዲናገሩኝ አልፈልግም። አልፏላ። ላለፈ ክረምት ቤት አይሰራም። መስኪ የዛሬዋ ናት፣ የትናንትና አልፋለች። በቃ ዛሬን ግን እንዲገነባኝ እንዲያጠነክረኝ እሱ ተሰጥቼዋለሁ። ለምን ስላለፈ ያወራል? ለምን ስለ ዛሬ አያበረታኝም?
እንዲሆነሽ እንዲሆነሽ እንደዚህ ሆነሽ እንደ ይሄ ሰውዬ ዛሬ ጤነኛ አይደለም። ኧረ መድኃኒዓለም በሰላም አሳድረኝ፣ በሰላም ያዋልከኝ።
መጀመሪያ እኮ ሰላም ነበራችሁ። እግሩን ሊዘፈዝፋን ነበር ከአንቺ ጋር። ከዛ ሲያገሳ ነበር እፍ ስትይ ተናደደ።
አዎ ተናደደ። እንዴ አረቄ እንዲጠጣ አልፈልግም። ሀቡ አረቄ እንዴት ይጠጣል? አረቄ እኮ ይጎዳል። ነገ እኮ የሆነ ነገር ቢሆን እኔ ነኝ ከልጄ ጋር የምጎዳው። ማሰብ አለብን።
ነው በፖሊስ ደሞዝ ታዲያ ሌላ ምን ይጠጣ? ማሪ የፖሊስ ደሞዝ ምን ይገዛል? ቢራ ለቢራ ይበቃል።
ሀቡ ይጠጣል። ቢራ ነው የሚጠጣው። እሱ እኮ ትንሽ ነው። ጓደኞቼ ሰጠውኝ ትንሽ ነው የቀመስኩት አለኝ ሀቡዬ። እውነቴን እኮ ነው የምልሽ። አይ እንደዚህ አይነት ነገር ጥሩ አይደለም። ቢያጣም አይጠጣ። በእውነት ነው የምነግርሽ እኔ ቢያጣም አይጠጣ። በቃ ባይጠጣ ይሻላል። ደግሞ እኔ አከልክዬው አላውቅም፣ እውነት አላውቅም። ሀቡ በሳምንት ቅዳሜ ቀን እረፍት የሆነ ቀን ሲቅም ሶስት አባ ቢራ አራት አባ ቢራ አመጣለታለሁ። ልደቱን by the way ልደቱን የደገስኩለትን ልደት ብታይ በጣም ደስ የሚል ልደት surprise አድርገዋለሁ። በህይወቴ ለሱ gift ሁሌ ነው የምሰጠው። ደስ እንዲለው ሁሌ አደርግለታለሁ። ግን አልፈልግም፣ ማውራት አልፈልግም። ይሄን አደረግኩ ይሄን አደረግኩ ማለት አልፈልግም። ሀቡዬ ይሄ እንደዚህ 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 እያልኩ ራሴን ማካበድ አልፈልግም። ሴት ልጅ ናት አይደለ? Surprise የምትወደው የተለያየ ነገር የምትወደው አድርጎልኝ አያውቅም። ግን አልፈልግም። በቃ ይሄንን አድርጌ ይሄንን አድርጌ አልፈልግም። ሳወራሽ የማወራው በቃ የሚያስተምር target የሆነ ነገር እያረኩ ነው አንቺን የምነግርሽ ማለት ነው። በጣም በቃ ከዛ hot የሆነው ያ ሰውዬ ተቀያየረ። ሆስፒታል ወስዳታለሁ ልጄን ይላል። ደግሞ ትንሽ ቆየትልና ይሰድበኛል። የማይሆን ስድብ አትስደበኝ፣ በቃ የማይሆን ስድብ አትስደበኝ። አሁን በሰላም እናንተኛ ብዬው አልጋችን ላይ መጣል። አቦ ይኸውልሽ እኔ ስነግርሽ እኔ አላፍርም። By the way ለምን እንደማላፍር ታውቂያለሽ? ማንኛውም በህይወቱ የሚኖረውን ህይወት ነው የምኖረው። ሴት ልጅ ቤት ውስጥ ይደክማታል። ሀቡ ገና ለገና ስራ ስለማትሰሪ ቤት ስለምትውይ እንደዚህ ቆንጅዬ ሴት ብትሆኝም የውስጥ ጉዳት አለብሽ። ሴት ነሽ። ገባሽ አቡ?
እኔ ደግሞ የምተገረረው ስራ ስለማትሰሪ ብለሽ የኔን ህይወት አታቅሊው። እንደኔ የሚፈጋ የለም ቤት ውስጥ life ኡን ስሰጋ አጥባለሁ።
እሱን አይደለም አቡ፣ ስራ ስለማትሰሪ ያልኩሽ ወጥተሽ ደጅ
ወጥቼ ገንዘብ የሚያመጣ ስራ ስለማትሰራ።
አዎ፣ ድካም የማይሰማሽ አንዳንድ ወንዶች ይመስላቸዋል። ይቅርታ ሀቡዬ እንዲያስከፋሽ ሳይሆን
ወጥተሽ ስለማትሰሪ አንዳንድ ወንዶች ለምሳሌ አንቺ የቤት እመቤት ስለነበርሽ ባልሽ የሚደክመሽ አይመስልም።
Yes፣ እንደዚህ የሚያስቡ ወንዶች አሉ። እና ይቅርታ ውዴ እና ስለማይደክምሽ ገብቶሻል አይደለ? Already በቃ ያ ሰውዬ ግዴታ አንቺ እሱ ሴክስ በፈለገበት ሰዓት ማድረግ አለብሽ። ውስጥሽን የሚደክምሽን አንቺ ነሽ የምታውቂው። እዚህ ጋር አንቺ ይሄንን ነገር ስታደርጊ so happy ሆነሽ ነው ማድረግ ያለብሽ። ለምን ካልሽኝ ከሁለታችንም የሚመጣው የደስታ ስሜት ስለሆነ እኔ ገና ለገና እሱ እንዲደሰት ብዬ የራሴን እንትን ደብቄ አላደርግም ከሱ ጋር። ገብቶሻል አይደለ? ልልሽ የፈለኩት በዛ ሰዓት ሲጠይቀኝ ደክሞኛል። ምክንያቱም ደግሞ የዛ ሰዓት የደከመኝ ቀኑን ሙሉ የቤቴን ስራ ጨርሼ ሌሊት እስከ ሌሊቱ 6 ሰዓት ነው 7 ሰዓት ድረስ ወጥ ስሰራ ነው የቆየሁት። ቤተሰቦቼ ጋር አቀቢ የሚሉኝን ዕቃ ሳቀብላቸው፣ ሽንኩርት ላጭ ሲሉኝ ሽንኩርት ስለጥ ደክሞኛል። ገባሽ አይደል? ያችን የአንድ ቀን ሊረዳኝ ይገባል። ወደ ነጥቡ ስመጣልሽ ማለት ነው። ያንን ነው ለማለት የፈለኩት፣ ግን አልተረዳኝም። ገባሽ? የዛ ሰዓት ብድግ አልልሽ እና ሀቡ ካልጋ ላይ ውርድ ብሎ እድሜ ለ200 ብር አለኝ አቡዬ፣ እድሜ ለ200 ብር። 200 ብር ማለት አንቺ ሚስቴ እያለሽ ሴት ገዝቼ መጠቀም እችላለሁ። አንቺ ዛሬ ስሜቴን ባታረጊ ማለት ነው። አቡ ምን ይሰማሻል? እህቴ አንቺ እህቴ ነሽ፣ ሴት ነሽ። ምን ይሰማሻል? ምን እንዳረኩ ታውቂያለሽ? አቡ እንዳስብ
በጣም ያስጠላል። አንቺ አንድ ቀን ቢያምሽ ብትቆሲ ወልደሽ ብትሰፊና ቁስልሽ እስኪደርቅ አይታገስሽም ማለት ነው። አንድ ቀን ደክሞሽ ደክሞኛል ስላልሽው እድሜ ለ200 ብር ወጥቼ ሴት እገዛለሁ ካለ አንቺ ቢያምሽ አንድ ባልና ሚስት ሲጋቡ ለክፉም ለደጉም ተብለው ነው፣ በደስታም በሀዘንም ነው። እሱ የጤና እንከን ገጥሞት ማድረግ ባይችል አንቺ ወጥተሽ ከሌላ ወንድ ጋር ብታደርጊ ምን ይሰማዋል? በክፉም በደግም ነው እኛ መቻቻል ያለብን ባልና ሚስት ስንሆን እንጂ አንድ ቀን አንቺ ስላልቻልሽ እድሜ ለ200 ብር ወጥቼ ከሌላ ሴት ጋር በገንዘብ አድርጌ እመጣለሁ ማለት አንቺን የምፈልግሽ ለዚህ ጉዳይ ብቻ ነው ማለት ነው። ከዛ ውጭ አልፈልግም።
ይህንን ሲለኝ ምን እንዳልኩት ታውቂያለሽ? መሳቢያ ከፍቼ እንካ አልኩት። ኮንዶም ተጠቀም፣ ራስ እኛን አይደለም ራስን ቢያንስ ጠብቅ።
ሂድ ውጣና እንደፈለክ መሆን ትችላለህ። ያቺ የ10 ቀኗ የህይወት ክህሎት የሰለጠንኳት ለዚህ ቀን ጠቅማኛለች። አቡዬ አየሽ፣ የውሳኔ ሰው ሆንኩኛ ምናምን ብልስ የማይሆን ነገር ሊፈጠር ነው። መሄድ ትችላለህ፣ በሩ ክፍት ነው ብዬው ቁምሳጥን ጋር ሄዶ አቡ ስለ እውነት ነው የምልሽ፣ ጽናቴ ተኝታለች ልጄ። ቁምሳጥን ጋር ሄዶ ቁምሳጥን ከፍቶ አቡ ልብስ ሊለብስ ሊወጣ ማለት ነው። ያችን ግን ስላልኩት እንካ ተጠንቀቅ፣ sensation ተጠቀም ስላልኩት ቆመ ቆመ፣ stop ሆኖ ቆመ። እኔ አንቺን አለኝ ስለው የጥርስ መፋቂያ የእንጨት ታውቂያለሽ አቦ፣ እሱን ይዞ ጉሮሮሽ ውስጥ ነው የምሽጥብሽ አለኝ። እንዴ አልኩኝ። ጢው አለብኝ ጭንቅላቴ። ባለፈው ጭንቅላቴን እንደዛ ልጠከኝ እንደዛ ሆንኩኝ፣ ሰው አስጣለኝ። አሁን በር በላይ ላይ ቀርቅሬ ያለው ከውስጥ ሰው አይደርስልኝ ምን አይለኝም። ስለዚህ መኖር ያለብኝ ለማን ነው? ራስህን አድን ነው፣ ለእኔ ነው። እኔ ብሞት ልጄ ትኖራለች። ይሄን እመኝ ሀቡ። ማንኛችንም ቢሆን እናታችን አባታችን ቢኖር እየኖርን ያለ ነው። ገባሽ አይደለ? ግንስ እኔ ህይወቴን ማትረፍ አለብኝ። ይኸውልሽ በቅድም ተምሬያለሁ፣ ለውጥ አምጥቶብኛል ያልኩሽ ይሄንን ነው። ገባሽ አይደል? እኔ ብዙ ጊዜ ስጣላ ስጣላ ልጄን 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 እያልኩኝ ስል ባለፈው ፀጉሬ እንደዛ አድርጎኛል። ምሽጥብሽ ሲለኝ already ወደ ሞት ነው የሚሄደው። ጠጥቷል፣ አቡ ሰክሯል፣ ራሱን አያውቅም። ምን እንዳደረግኩ ታውቂያለሽ? ደርበኖ ታውቂያለሽ? ደርበኖ ማለት በእኛ ሀገር ትልቅዬ ፎጣ የሽቲ የሚመስል ትልቅዬ ፎጣ የሚያላብስ እሱን ለበስኩና ያለኝን document በሱ ውስጥ ካልጋ ላይ ጥቅልል አረኩና ሽንት ቤት እንደሚሄድ ሰው ከሌሊቱ 8 ሰዓት ተኩል ማንኛውም እስኪ የድሬዳዋ ሰው አንቺ የምታውቂው ሰው ጠርተሽ አዲስ ከተማ ዋሻ ሰፈር ያስፈራል አያስፈራም ብለሽ ጠይቂና እኔ የዛ ጊዜ አንቺ እንትን ትይኛለሽ። ቀጥ ብዬ ቤተሰቦቼ ቤት ነው የሄድኩት። አቡ በር ከፍቼ ልጄ እንደተኛች ትቻት ነው የሄድኩት። አንኳኳው ቤት ሄጄ በር ክፈቱልኝ አልኳቸው። አስበሽዋል? ስንት ሰዓት ነው ከእነሱ ጋር የወጣሁትና የተለያየሁት? አቡ ትንሽ ሰዓት ነው ልዩነት ያለው። አልተኙም እነሱ እያልኩሽ አንድ ላይ ቤተሰብ ሲገናኝ ድግስ ላይ አይተኛም፣ ወሬ ነው የሚያወሩት። ስመጣባቸው ደነገጡ። አክስቴ ደነገጠች። ምን ነው አለችኝ። ምን ነው አልኳት። እንዲህ ነው የመለስኩላት። ምን ነው ስትለኝ ምን ነው አልኳት። ምን ሆነሽ ነው ስትለኝ ተኙ፣ አሁን ነገ ጠዋት እናወራለን። ከዛ ያ የህይወት ክህሎት ስብሰባ ነበረን። ተነስቼ ጠዋት ማንንም ሳላገኝ ከእንቅልፌ እንደተነሳ ቁርስ አልበላው ምን አላልኩ፣ ቀጥታ ወደ ስልጠና የሄድኩ። ስመለስ ምሳ በላን። ምን ሆንሽ ሲሉኝ ምንም አላወራሁ አልተናገርኩም። ልጅቷ ሲሉኝ እንዴ ልጅቷ ቤተሰቦቿ ጋር ናት ነይ ብላችሁኝ የለ ጠራችሁኝ፣ ይኸው መጣሁ። ማርያምን ላከብር መጥቻለሁ። በቃ አለቀ። እንደዚህ አልኳቸው። ከዛ በኋላ አቦ ልጅ ጥላብን ሄደችው፣ ተጣልተን ነው ልጅቷ እንትን ነው አይባልም። ልጅቷን እናቱ ጋር አስቀምጦ ማሰላማ በቃ ቻው። አንድ ቀን አደርኩ የሚጠይቀኝ የለም። 2 ቀን አደርኩ የሚጠይቀኝ የለም። 3 ቀን አደርኩ የሚጠይቀኝ የለም። ታዲያ እኔስ ብተወውስ አቦ?
ሀሎ።
ይጠይቀናል እስከሚጠይቀን።